አካባቢዎች መንግስት ከህብረተሰቡ፣ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመቀናጀት ያለምንም ቅድመ ሁኔታ ተጠርጣሪዎችን በቁጥጥር ስር እያዋለ ይገኛል። ወደ ተለያዩ አካባቢዎች ግጭቱን ለማስፋፋት የሚደረግ የትኛውንም አይነት እንቅስቃሴ መንግስት አይታገስም።
ሚኒስትሩ አክለውም በጎንደር ከተማ ተከስቶ ወደ ስልጤ ዞን ወራቤ የተዛመተው ግጭት የሁለቱን እምነት ተከታዮች አይወክልም ብለዋል።
በጎንደር ከተማ የተከሰተው አሳዛኝ ክስተትና ወደ ሌሎች አካባቢ በተለይም አጸያፊ በሆነ መልኩ ወደ ወራቤ አካባቢ ግጭቱን ለማስፋፋት የሚካሄደው የተናበበ የሚመስል እንቅስቃሴ የእስልምናም የክርስትናም አማኞች እንቅስቃሴን አይወክልም።
የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰውም በጎንደር ከተማ ከተከሰተው ግጭት ጋር በተያያዘ ከ370 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን ለክልሉ መገናኛ ብዙኃን ተናግረዋል። አቶ ደሳለኝ ኃላፊነታቸውን ያልተወጡ የጸጥታ ኃይሎች አመራሮች በሕግ ተጠያቂ እየተደረጉ መሆኑንም አክለዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ በመግለጫቸው በአማራ ክልል የሚገኙና አክራሪ ያሏቸው ኃይሎች ራሳቸውን እንዲያስተካክሉና ከድርጊታቸው እንዲቆጠቡ አስጠንቅቀዋል።
ክልሉን የህገወጥ ጦር መሳሪያና ህገወጥ የገንዘብ ዝውውር መናኸሪያ ለማድረግ ሆን ብለው የሚሰሩም አሉ። እነዚህ ኃይሎች ራሳቸውን ለማስተካከል ፈቃደኛ እንዲሆኑ የተሰጣቸው እድል ለመጨረሻ ጊዜ እንዲጠቀሙበት እንመክራለን። በቢላዋ ጠርዝ ላይ ከመጫወት እንዲቆጠቡም እናሳስባለን።
በጎንደር የተከሰተውን ግጭት ተከትሎ በሌሎች አካባቢዎችም በሃይማኖት ተቋማት ላይ ውድመት ደርሷል። ትናንት በስልጤ ዞን ሁለት አብያተ ክርስቲያናት እና አንድ ገዳም መቃጠሉን የሀዲያና ስልጤ የሀገረ ስብከት ለቢቢሲ ገልጿል። የሀገረ ስብከቱ ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ባወቀ በርበሬ ወረዳ የምትገኘው ፍኖተ ለዛ ቅድስተ ማርያም ገዳም ትናንት እኩለ ሌሊት ላይ እንደተቃጠለች ተናግረዋል። የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት ትናንት ባወጣው መግለጫ ላይም ህዝበ ሙስሊሙ ከሶላት ሲወጡ መፈክር በመያዝ የወራቤ ቅዱስ ሩፋኤል ቤተ ክርስቲያን ጉልላቱ ወርዶ ንዋየ ቅድሳቱ ተቃጥለዋል፣ ቤተ ክርስቲያኑም ሙሉ በሙሉ ፈራርሷል፣ አገልጋዮችና የጥበቃ ሰራተኞችም ከፍተኛ ድብደባ ደርሶባቸዋል ብሏል። በተጨማሪም የሳንኩራ ቅዱስ ገብርኤል ቤተ ክርስቲያን አክራሪ ኃይሎች ባሏቸው አካላት ሙሉ በሙሉ በእሳት ቃጠሎ መውደሙን ጽሕፈት ቤቱ ባወጣው መግለጫ አስታውቋል። ባሳለፍነው ማክሰኞ በጎንደር ከተማ በአንድ የእስልምና ሃይማኖት አባት የቀብር ስነ ስርዓት ላይ በተፈጠረ ግጭትና በተፈጸመ ጥቃት የበርካታ ሰዎች ሕይወት ሲያልፍ መስጊዶችና የእምነት ተቋማትም ተቃጥለዋል። በጥቃቱ ቢያንስ የ21 ሰዎች ሕይወት ማለፉና ከ150 በላይ ሰዎች ለጉዳት መዳረጋቸው እንዲሁም የሟቾቹ ቁጥር ከዚህም ሊጨምር እንደሚችል የአማራ ክልል እስልምና ምክር ቤት የመስጂድና የእውቀት ዘርፍ ኃላፊ ሀጂ ኡስማን ኡመር ገልጸዋል። በሀሮማያ ከተማ በቁርአን ላይ የመስቀል ስዕል የሳለና በሶላት ላይ የነበሩ ሰዎችን የረበሸ ግለሰብ በእስራት ተቀጣ። የሀሮማያ ወረዳ ፍርድ ቤት ፕሬዝዳንት ሙክታር አህመድ ፍርድ ቤቱ በግለሰቡ ላይ የቀረቡ ሁለት ክሶችን ከተመለከተ በኋላ የ2 ዓመት ከ8 ወር እስር እንደተላለፈበት ለቢቢሲ ተናግረዋል።
Himatamaan Mahammad Tibbeessoo Abaataa jedhama.
ተከሳሹ መሐመድ ቲቤሶ የተከሰሰው በሁለት ወንጀል ነው። የመጀመሪያው ክስ የቀረበበት ሌሊት መስጊድ ውስጥ በመግባት በሰላት ላይ የነበሩ ሰዎችን በመረበሹ ነው። ግለሰቡ የሌላ እምነት ተከታይ ነው። ሁለተኛው ክስ ደግሞ በቅዱስ ቁርአን ገጾች ላይ የተለያዩ ስዕሎችን በመሳል እና በቁርአኑ ጠርዞች ላይ የመስቀል ስዕል በመሳሉ ነው። ይህ ብቻ ሳይሆን እዚያው ቁርአኑ ላይ የራሱ ስም በተለያዩ ገጾች ላይ ጽፏል። በዚህ ድርጊቱም ግለሰቡ የሃይማኖት መጽሐፍን በማርከስ ክስ ቀርቦበታል። ግለሰቡ ሁለቱንም ክሶች አልፈጸምኩም ሲል የካደ ቢሆንም አቃቢ ሕግ ማስረጃዎችን ካቀረበ በኋላ ፍርድ ቤቱ ግራ ቀኙን ሰምቶ ግለሰቡም ድርጊቱን በተደጋጋሚ መፈጸሙን ከግምት ውስጥ በማስገባት የ2 ዓመት ከ8 ወር እስራት በይኖበታል።
Adabbii hidhaa salphaa waggaa 2 fi ji'a 8n adabee jira.
በኦሮሚያ ክልል የሚገኙ ስድስት የኢትዮጵያ ምርት ገበያ ቅርንጫፍ ሰራተኞች በክልሉ የጸጥታ ኃይሎች ትናንት በቁጥጥር ስር መዋላቸው ተገለጸ። በተጨማሪም ስድስቱ ቅርንጫፎች የታሸጉ ሲሆን የእርምጃው ምክንያት እስካሁን አለመታወቁን የምርት ገበያው የኮርፖሬት ኮሚኒኬሽን ስራ አስኪያጅ አቶ ነጻነት ተስፋዬ ለቢቢሲ ገልጸዋል።
ጉዳዩ የተፈጸመው ትናንትና ከቀትር በኋላ ነው። የኦሮሚያ ብሔራዊ ክልል ላይ የሚገኙ ቅርንጫፎቻችን ነቀምት፣ ጊምቢ፣ ጅማ፣ በደሌ፣ መቱ እና አዳማ የሚገኙት ቅርንጫፎቻችን እንደዚሁም አዳማ ያለው የኤሌክትሮኒክ የግብይት ማዕከል አለ። እሱን ጨምሮ በክልሉ የፖሊስ ኃይል መጥቶ ሰራተኞቹ በሙሉ፣ አንዳንድ ቦታ ደግሞ የማኔጅመንት ኃላፊዎችን ብቻ ወስደው ታስረዋል። ጉዳዩን በምን ምክንያት ይሄ እርምጃ እንደተወሰደ አናቅም። እነዚህ ቅርንጫፎች ላይ መጋዘኖች አሉ፣ ቸው አለ። ሙሉ ቅርንጫፎቹ ታሽገዋል።
ከኦሮሚያ ክልል የጸጥታ መስሪያ ቤቶች ለእናንተ የደረሰ ማስጠንቀቂያ ወይም ማሳሰቢያ ነበር ከዚህ በፊት?
ምንም ነገር የለም። ከክልሉ የደረሰን ተጨማሪ የመጣ አስቀድሞ የተነገረን ነገር የለም።
ምን ያህል ሰዎች ናቸው በቁጥር የታሰሩት?
እሱም ለጊዜው ማወቅ አልቻልንም። የግድ መረጃ መሰባሰብ አለበት።
የእናንተ መስሪያ ቤት የኦሮሚያ ክልል መንግስትን እያነጋገረ ይገኛል። ምን አይነት ምላሽ ተሰጣችሁ ካነጋገራችሁ?
አዎ፣ ይሄ እንግዲህ የፌዴራል መስሪያ ቤት ነው። ፌዴራል መስሪያ ቤት ስለሆነ ተጠሪነታችን ለፌዴራል መንግስት ያሉ መስሪያ ቤት ለነሱ ሪፖርት አድርገን በእነሱ በኩል መፍትሄ ለማግኘት ጥረት እያደረግን ያለ ነው።
በጉዳዩ ላይ የኦሮሚያ ክልል መንግስት ምላሽ ለማግኘት ወደ ኦሮሚያ ፖሊስና የመንግስት ኮሚኒኬሽን ብንደውልም ምላሽ ማግኘት አልቻልንም። አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ባሳለፍነው ሳምንት ህይወታቸው ያለፈው የቀድሞ የኬንያ ፕሬዚዳንት ሙዋይ ኪባኪ ይፋዊ የአስክሬን ሽኝት ስነ ስርዓት ዛሬ በዋና ከተማዋ ናይሮቢ ተካሄደ። በስነ ስርዓቱ ላይ የጎረቤት ሀገራት መሪዎችና ሌሎች ዲፕሎማቶች ተገኝተዋል። በርካታ ኬንያውያንም በመዲናዋ በሚገኘው ብሔራዊ ስታዲየም በመገኘት የቀድሞ ፕሬዚዳንታቸውን ተሰናብተዋል። እንደ ኩፍኝና ፖሊዮ የመሳሰሉ ህጻናትን በተለየ የሚያጠቁና በክትባት መከላከል የሚቻሉ በሽታዎች አፍሪካ ውስጥ መታየት መጀመራቸው ተገልጿል። የዓለም ጤና ድርጅት እንደሚለው ይህ ሊከሰት የቻለው የክትባቶች ስርጭት በኮሮና ቫይረስ ወረርሽኝ ምክንያት በመስተጓጎሉ ነው። በዓለም ከፍተኛ መጠን ያለው የፓልም ዘይትን ወደ ውጭ ከሚልኩ ሀገራት ቀዳሚዋ የሆነችው ኢንዶኔዥያ በምርቱ ላይ የውጭ እገዳን ጥላለች። ኢንዶኔዥያ በተለይ በሀገሯ የምግብ ዘይት ዋጋ መናር ስላሳሰባት የምግብ ዘይት መስሪያ የሚሆን ጥሬ የሰብል ምርቶች ላልተወሰነ ጊዜ ለውጭ ገበያ ዝግ ሆነው እንዲቆዩ ጥብቅ መመሪያን አስተላልፋለች። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በአፍሪካ ህብረት መሪዎችን ለማነጋገር በድጋሜ ጥያቄ እንዳቀረቡ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ አስታውቀዋል። በዚህ ውይይት ላይ ፕሬዝዳንት ዜሌንስኪ ከአፍሪካ ህብረት ጋር የጠበቀ ግንኙነት የመፍጠር ፍላጎት እንዳላቸውም መልእክታቸውን ማስተላለፋቸው ተገልጿል። ዜናዎቹ እነዚህ ናቸው። በኦሮሚያ ክልል የአርሲና ባሌ ዞኖች አካባቢ በስፋት የሚታይ የካንሰር አይነት መኖሩን አንድ ጥናት አመለከተ። ይህ የጉሮሮ ካንሰር ወይም esophagus ካንሰር የሚባለው በሽታን በተመለከተ የካንሰር ሕክምና ስፔሻሊስትና በካንሰር ዙሪያ ጥናት ያደረጉት ዶክተር ጅልቻ ድሪቢ አነጋግረናል። በአርሲና ባሌ ዞኖች አካባቢ በስፋት የሚታየው ካንሰር ላይም አራት ጥናቶችን አድርገዋል።
Egaa ujummoon liqimsituu esophagus kan jennu kun
ጉሮሮ ወይም esophagus የምንለው ምግብ ካኘክን በኋላ ወደ ሆዳችን የሚተላለፍበትን ቱቦ ነው። የጉሮሮ ካንሰር የምንለው ይህንን የሚያጠቃውን ነው። ይህ ካንሰር እንደ ኢራንና ቻይና ባሉ የእስያ ሀገራትና በአፍሪካ ደግሞ በኤርትራ፣ በኢትዮጵያ፣ ኬንያ፣ ኡጋንዳ፣ ሞዛምቢክና ደቡብ አፍሪካ በብዛት ይከሰታል። በተደረጉ ጥናቶች በሽታው በአፍሪካ በባሌና አርሲ ዞኖች በይበልጥ እንደሚታይ ያሳያሉ። በእነዚህ አካባቢዎች እንደ ገንፎ ያሉ ምግቦች እንደሚዘወተር አይቻለሁኝ። ትኩስ ነገርና አልኮል በብዛት መውሰድ በጊዜ ሂደት ለጉሮሮ ካንሰር እንድንጋለጥ ያደርጋል።
Dhukkuba kanaatiif akka saaxilamanidha baay'inaan.
ካንሰሩ በመጀመሪያና በሁለተኛ ደረጃ እያለ የመዳን እድል እንዳለው የተናገሩት ዶክተር ጅልቻ ምግብ ለመዋጥ መቸገር አንዱ የበሽታ ምልክት ሊሆን እንደሚችል አስረድተዋል።
Yaalumsa qaba, dafanii mana yaalaa deemuu danda'uu qabu.
ካንሰሩ በጊዜ ከተደረሰበት ሊድን ይችላል። Esophagus ካንሰር ገዳይ ነው። ሳይታወቅ በሽታው በፍጥነት ከጉሮሮ አልፎ በአካባቢው እንደ ልብና ሳምባ ያሉ ወሳኝ የሰውነት ክፍሎችን ይጎዳል። ጥናቶች እንደሚያመላክቱት ሰዎች ወደ ሐኪም ቤት የሚሄዱት በሽታው ሶስተኛና አራተኛ ደረጃ ከደረሰ በኋላ ነው። እዛ ደረጃ ከደረሰ በኋላ በሕክምና ለማዳን በጣም አስቸጋሪ ነው። ለሕክምናው የጨረር ሕክምና ያስፈልጋል። እኛ ሀገር ያለው የጨረር ሕክምና ደግሞ አንድ ነው። ሕክምናውን ለማግኘት እስከ 18 ወራት ይፈጃል። በዚህ መሃል ታካሚው ሊሞት ይችላል።
ከጨረር ሕክምና በኋላ ላይድን ይችላል። የጨረር ሕክምናው 5 ዓመት ነው ሊቆይ የሚችለው። ልቤን አቃጥሎኛል የሚሉ ሰዎች የበሽታው ምልክት ሊሆን ይችላል። ይህ ምልክት ግን ሁሉም ሰዎች ላይ ይከሰታል ማለት አይደለም። ሌላውና በደንብ የሚታወቀው ምግብ ለመዋጥ መቸገር ነው። ካንሰሩ የሚፈጠረው እጢ የምግብ ማውረጃ ቱቦውን ስለሚዘጋው ምራቅ እንኳን ለመዋጥ የሚቸገሩበት ጊዜም አለ። እነዚህ ሰዎች የመዳከም ነገርም ይታይባቸዋል።
Dhukkubsattoota kana irratti uumaman isaan kanadha.
አድማጮች፣ አሁን ደግሞ ወደ ፕሮግራማችን ማሳረጊያ ወደ ሆነው ጥንቅር አልፈናል። ከቀናት በፊት በኦሮሚያ ክልል ሰሜን ሸዋ ዞን ሙከ ጡሪ ከተማ አንዲት እናት አራት ልጆችን በአንድ ጊዜ ተገላግላለች። በሙከ ጡሪ ሆስፒታል ሜዲካል ዳይሬክተር የሆኑት ዶክተር ጸጋዬ ተስፋዬ ለባልደረባችን ገላና በላይ ከ700,000 እናቶች አንዷ አራት ልጆች የመውለድ እድል እንዳላት ነግረውታል።
ሆስፒታላችን አራት ልጆች ሰኞ ጠዋት 2 ሰዓት ከ45 ደቂቃ ላይ በሆስፒታላችን በሰላም ተገላግለዋል። እነዚህ ልጆች በአሁኑ ጊዜ በጽኑ ክትትል ላይ ናቸው። በሚኒሊክ ሆስፒታል ማለት ነው። Refer ተደርጎ እዛ ነው ያሉት።
ለምንድን ነው refer የተደረጉት? እናትየውስ በተፈጥሮ መንገድ ነው ወይ ልጆቹን የተገላገሉት?
እናትየው በተፈጥሮ መንገድ ነው ልጆቹን የተገላገሉት። ወደ ሚኒሊክ refer የተደረጉት ያው ጽኑ ክትትል NICU፣ neonatal intensive care unit የሚባል አለ። እዛ ክትትል እንዲያደርጉ ነው። ምክንያቱም እነዚህ ልጆች አንደኛ ጊዜ ሳይደርስ ነው የተወለዱት፣ ሁለተኛ ደግሞ ክብደታቸው ዝቅ ያለ ስለሆነ ጽኑ ክትትል ይፈልጋሉ ማለት ነው።
ለመሆኑ እንደዚህ አይነት በአንድ ጊዜ ሶስት ልጆች፣ አራት ልጆች የመገላገል ሂደት ምን ያህል unusual ነው?
ብዙም common አይደሉም። በ frequency ው ብናያቸው ወይም ደግሞ ሁለት የሚወለዱ ቢያንስ ከ250 ያረገዙት እናቶች አንዱ probability ያለው ማለት ነው። ሁለት መንታ የማርገዝ probability ያላቸው፣ ሶስት ደግሞ ወደ ከ10,000 እናቶች አንዱ እንደዛ አይነት probability ያላቸው፣ more ወደ 700,000 ከሚሆኑት እናቶች አንድ የአራት የማርገዝ probability ያለ ማለት ነው።
በሳይንስ እንዴት ነው ልጆች ከሁለት በላይ ሊሆኑ የሚችሉበት አጋጣሚ እንዴት ነው የሚፈጠረው?
የወንዱና የሴቱ የዘር አለዋ። የወንዱ የሴቱን አንዷን እንቁላል ለሁለት ሊከፈል ይችላል፣ ወይም ደግሞ ከአንድ እንቁላል በላይ fertilize ሲያደርግ እነዚህ ልጆች ሁኔታዎች ሊከሰቱ ይችላሉ።
እናንተ ጋር የተገላገለችው እናት ወንድ ነው ሴት ነው የተገላገለችው?
የተገላገሉት ያው ሶስት ወንዶችና አንድ ሴት ህጻን ናት።
ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ለዛሬ ያልነውም በዚሁ ነው የምንቋጨው። አብራችሁን ስለቆያችሁ፣ አስተያየቶቻችሁንም ስለሰጣችሁን እጅግ እናመሰግናለን።